ቀለል ያለ ነው ላስተጣጠብ። ሁሌ laundry ቤት እንሂድ አትሉም። ያው laundry በጣም ውድ ነው ታውቃላችሁ። በአምስት ጊዜ ወይ። ሰላም ሰላም፣ አሰላሙ አሌይኩም ወራህመቱላህ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬ የት እየዞርሽ ነው ለምትሉኝ ሞል ይዣችሁ ልሄድ ነው ማለት ነው። አብራችሁኝ እኔም አለሁ እዚህ ጋር ደግሞ። ከዛ በፊት ግን ለቤት አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። ለነበራችሁ ሀሳብ አስተያየታችሁ ለምትሰጡኝ፣ በርቺ ጠንክሪ ለምትሉኝ ከልቤ ነው ማመሰግናችሁ። በእግሬ ነው እየሄድኩ ያለሁት እላችኋለሁ ማለት ነው። እዛ ያለው ነገር sale ስላለ sale ኡንም አብሬ ላሳያችሁ ነው። ሄዶ ብዙ ረጅም መንገድ አይደለም የምንሄደው፣ ከቤቴ የተወሰነ መንገድ ነው። በዛው ንፋስ እንቀበል ብለን ነው። ነፈስ ሲል ሙቀት ቢኖርም ግን ነፈስ ሲል ደስ ይላል። እንደዚህ እንትን ስትራመዱ ማለት ነው። በዛ ላይ sale አለ ተብሏል። Sale ኡ ምንድን ነው፣ offer ኡ ምንድን ነው የሚለው ነገር አብረን እናያለን። ውዶችዬ ተከተሉ። ያህያ ዮዮ ዮዮ like like በላቸው። አይልም አይልም። አኩርፈሃል አይደለ? እና እንሂድ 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 መንገዳችን የላ የገባ መስሎኝ ነበር። የሆነ ንፋስ ነገር አለ አይደለ? ቤት በጣም ነው የሚሞቀው እ አዎ። እና ውድ market ኡ ወይም ትልቅ ሞል ነው ማለት ነው። እና አብረን እንሂድ። ቆንጆ ናቸው አይደለ? ይሄን ይመስላል። ወደድሽው? ግን expensive ነው፣ sale አይደለም። Sale አንስተውታል ማለት ነው። አንቺ እኔ እኮ message መጥቶልኝ ነው የመጣሁት ማለት ነው። ግን ያምራል። Chiffon ነው የሚመስለው አይደለ? መቶ ስንት ብር? ሆ ገራሚ ናቸው። አሁን የ sale ሲወርድ በ30 በ40 ምናምን ነው፣ 70% ምናምን sale ነው የሚያወርዱት። ይሄንን ሸሚዝ ከርቀት አይቼ ነው የመጣሁት። ለሱሪ ለሚለብስ ሰው፣ ለጉርድ ቀሚስ እንኳ አይሆንም፣ ረዘም ይላል። ሱሪ ለሚለብስ ሰው ይሆናል ማለት ነው።
እና ውድ ተመልካቾቼ ይሄን ይመስላል። ቆንጆ ቆንጆ ልብሶች፣ ቆንጆ ቆንጆ ቀሚሶች አሉ። ግን እውነት ለመናገር እኔ እንደነገርኳችሁ የዚህ ሀገር ልብስ ብዙም አልወደውም። ግን ያው ግድ ሲሆንባችሁ ትገዛላችሁ። አሁን ይሄ ቀሚስ እንደምታዩት የሚገርማችሁ 116 ብር ምናምን ናቸው እስከ 120 ብር። ግን sale ሲወርድ 70% ሲያወርዱት አውርደው ዘጭ ነው የሚያደርጉት። አሁን ግን በተወሰነ መልኩ ነው sale ያወረዱት። እውነት ለመናገር message መጥቶልኛል። ግን
ምን ልግዛልህ ለኢድህ? ላኢላሀ ኢለላህ በል እስቲ። እሺ በል፣ ይኸው እንደዚህ በል፣ ላኢላሀ ኢለላህ። ተመስጦ ልጆቹ ነው ያሉ። እላይ መጫወቻ ቦታ እናሳየዋለን። ያህያ ምን እንክቻለ አገኘሽ የምትፈልጊው? እስቲ እዛ እንትኖቹ ጋር እንሂድ፣ comfort ኦቹ ጋር። Comfort ቆንጆ ካለ አይሽ አይደለ? ለኢድ ስለሆነ አነሱት ወዲያው ማለት ነው። Too much expensive፣ በጣም ውድ ነው እንዴ። ባለፈው 60 ብር ምናምን የነበሩት ቀሚሶች መልሰው መቶ ምናምን ብር ማለት ነው። ይሄ ምንድን ነው የሚባለው? ብርድ ልብስ ለምን ይባላል። ኢትዮጵያ ማለት ቆንጆ ነው ይሄ ነገር።
ደግሞ በዚህ ሰዓት አየሩ ስለተቀየረ ኢትዮጵያ ይሄ ነው የሚለበሰው አሉ። ብርድ ልብስ ብዙም አስፈላጊ አይደለም። እነዚህ ናቸው። ብርድ ልብስ ለምኔ ነው? አዎ፣ ብርድ ልብስ ለምኔ ነው የሚባለው ብለውኝ ኢትዮጵያ ደውዬ እንደዛ አሉኝና ብርድ ልብስ አያስፈልግም ነው ማለት። ቀለል ያለ ነው ላስተጣጠብ። ሁሌ laundry ቤት እንሂድ አትሉም። ያው laundry በጣም ውድ ነው ታውቃላችሁ። በ5 ጊዜ ወይም በ4 ጊዜ እንትኑን ይመልሳል ማለት ነው። የተገዛበት ብር እንትን ይላችኋል ማለት ነው። እና laundry ችግር ነው። ይሄ ግን ለ laundry ለማንጠፍ ራሱ match አድርጋችሁ በአንሶላ ምናምን አድርጋችሁ በትራስ ጨርቅ match አድርጋችሁ ማንጠፍ ትችላላችሁ። ብዙ ጊዜ ውድ ነው። ኢድም ስለሆነ በጣም ውድ ነው። 135 ብር ነው የሚለው እዚች ጋር፣ ግን ሌላ ጊዜ 40 ብር፣ 30 ብር፣ 50 ብር አላቸው። Quality አላቸው። ብዙ አይነት quality ነው ያላቸው ማለት ነው። እነዚህ ነገሮች ራሱ በጣም ነው ቆንጆ ናቸው። ሲነጠፉ በጣም ያምራሉ። በጣም ቆንጆ ናቸው። እንደየደረጃው ይለያያል ማለት ነው። እና comfort ኦቹ ራሱ ባለፈው ለሀፎች ማለት ነው የአልጋ ልብሶች አሪፍ ነበሩ ባለፈው። አሁን ግን እንትን ነው፣ ውድ ነው። ቆንጆ የአልጋ ልብሶች ናቸው። ግን ይሄ ደግሞ ብርድ ልብስ ለምን የሚለው 75 ሪያል ነው። መጀመሪያ የነበረው ከ100 ሪያል 75 ሪያል። ይሄን ያህል ብዙ እንትን አይደለም፣ offer አይደለም፣ ብዙም sale አልወረደም። ግን ቆንጆ ናቸው። ለኢትዮጵያ ብርድ ልብስ ምናምን ከምትሸከሙ please አንድ ወይም ሁለት ብርድ ልብስ ከገዛችሁ እነዚህ ነገሮች በብዛት ግዙ። አንደኛ አልጋ ታነጥፋላችሁ፣ ሁለተኛ ደግሞ ይነጠፋል፣ ይለበሳል፣ ለብርድ ጊዜ ይለበሳል። ሌላው ደግሞ ሙቀትም ቢሆን በጣም ሙቀት አይደለም፣ በጣምም አይቀዘቅዝም ማለት ነው። እና ይሄ ነገር ብርድ ልብስ ለምኔ ነው የሚባለው ኢትዮጵያ ማለት ነው። እነዚህ ነገሮች ለሀፎች ቆንጆ ቆንጆ ለሀፎች ናቸው። Made in ቱርኪ ያላቸው በጣም የሚያማምሩ ናቸው። ግን አሁን ላይ ባለፈው 150%፣ ከ100% 50% ነበረ የወረደው ማለት ነው offer ወይም sale ላይ። አሁን ላይ ይሄ sale ላይ ነው። ብዙም ሌሎቹ sale አይደሉም፣ ብዙም የለም። በፊት ሙሉውን ነበር sale ያደረጉት። እውነት ለመናገር ፕሮግራም ኖሯችሁ እቃ መግዛት እንጂ ሁሌ በየሄዳችሁ ቁጥር ገንዘባችሁን አታባክኑ። አልባሳት ይሄን ያህል እኔ ከዚህ ሀገር የምወደው ውሸት አልናገራችሁ የአልጋ ልብስ ማለት ነው። ቢጃማዎቻቸው በጣም ደስ ይለኛል። ምንጣፎቻቸው ከተገኘ ደግሞ መጋረጃዎች እንጂ ብዙም ይሄን ያህል የሚለበሱ ልብስ እንደ ፋሽኑ ኢትዮጵያ ፋሽን አለ። ፋሽን ተከታዮች በብዛት በፋሽን ነው የሚለበሰው። ብዙም እንትን አለለም። ቢገዛ የሚለበስ ልብስ ቢገዛ ኢትዮጵያ ይሻላል እላለሁ። እዚህ ወርቅ፣ እነዚህ እንትኖች፣ ለሀፎች፣ ብርድ ልብሶች እንደዚህ ቅድም ያልኳችሁ ብርድ ልብስ ለምን የሚባሉት ፎጣዎች መግዛት መልካም ነው ብዬ እላለሁ። እነዚህ offer ኦች ናቸው። ትራሶች፣ እንደዚህ አይነት ትራሶች ስትልኩ ለሶፋ የሚሆኑ ለከነብ ማለት ነው መምጠጥ ይቻላል። በ مكنسة كهرباء ትመጡትና ካርጎ ቤት ልጥፍ ነው የሚለው፣ ስትልኩት አትቸገሩም፣ ቦታ አይጨርስባችሁም፣ አያብጥም። ይሄ ምጥጥ ይላል ማለት ነው። መምጠጥ ይቻላል። ብርድ ልብስም እንደዛው፣ ለሀፎቹም እንደዛው መምጠጥ ትችላላችሁ። የአልጋ ልብሶች ምጥጥ ይደረጋል። ከዛ በኋላ በደንብ ይዝላችኋል፣ ቦታ አይጨርስም። ላስቲኩ አለ ማለት ነው። የሚሸጥ ላስቲክ አለ። እንደዛ ነው የሚላከው። ዝም ብሎ ብርድ ልብስ አይጠቀጠቅም። ብርድ ልብስም ይሁን የአልጋ ልብስ ስትልኩ እንደዛ ነው ማድረግ ያለባችሁ ውዶችዬ። እስቲ ዞር ዞር ብዬ ያለው ነገር ላሳያችሁ። የህጻናት ገበያ ልሂድና ለልጄ የኢድ ልብስ ስለምገዛ እስቲ የህጻናት ገበያ ላሳያችሁ። አብረን እንሂድ፣ ተከተሉ።
ይኸው እንደምታዩት ውድ ጓደኞቼ እነዚህ ጫማዎች እንዳለ ለኢድ የህጻናት ጫማዎች እና ልብሶች sale ላይ ናቸው። ይሄ የምታዩት ጫማ የሚያምር ጫማ ነው። ለልጅ ይሄንን ነው የገዛሁት። በጣም የማይከብድ፣ ገና አሁን በእኔ እድሜ በእኔ ልጅ እድሜ ያለ አይከብዳቸውም። ቆንጆ ነው፣ ምቹ ነው። እንዳለ የምታዩት 20 ብርና 20 እስከ 29 ብር ነው ያለው። 20 ብር፣ 29 ብር፣ 39 ብር እንደዛ ነው ያለው። እና ግማሽ በግማሽ ነው የወረደው። የ70 ብር የነበረው 35 ብር ነው። በጣም የወደድኳቸው ቢኖሩ የህፃናት ጫማዎችና የህፃናት አልባሳቶች ማለት ነው። እንዳያችሁት ጫማውን ገዝቼዋለሁ ማለት ነው። ለልጄ ለኢድ ስለሚለብሰው ለኢድ ነው የሚታየው ማለት ነው። እና እነዚህ በሙሉ sale ላይ ወርደው ነው እነዚህ ቀይ የተለጠፈባቸው። አሁን እንደዚህ በጣም ቆንጆ ቆንጆ ጫማዎች ናቸው። ኢትዮጵያ የምትልኩ ካላችሁ ይሄንን ቀለል ባለ መልኩ ትልካላችሁ ማለት ነው። እና ያለ ፕሮግራማችሁ ሳይሆን ፕሮግራም ኖሯችሁ ከሆነ እንደዚህ ባላችሁበት፣ የት ነው ሱቁ ካላችሁኝ Red Tag ይባላል። Red Tag ነው። አብዛኛው ጊዜ እኔ እሄዳለሁ። Center Point እና Red Tag ነው ያለሁበት አካባቢ ላይ። እዚህ ጋር ጓደኛ ያለች ጓደኛዬ ልጄ ወዷት ሊሞት በቃ ከኔ አስበለጣት ማለት ነው። እና ፍቅራቸው በጣም ያስቀናል። ማሻላ ተባረከ። እሺ ቤተሰቦች፣ የሀገር መሳፈር የምትፈልጉ፣ ለኢድ አልባሳት የምትፈልጉ በተወሰነ መልኩ እዚህ የነገርኳችሁ ሱቅ ላይ በተለይ ሳውዲ አረቢያ የምትኖሩ ይሄንን መጠቀም ትችላላችሁ። Sale ኡን ከወደዳችሁት like፣ share፣ subscribe አድርጉ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። ስለተከታተላችሁኝ ከልቤ አመሰግናለሁ። አላህ ያክብርልኝ። ሀገራችን ሰላም ያድርግልን።